በአማራ ክልል በተለያዩ አካባቢዎች በፋኖና በአገዛዙ ሰራዊት መሀል በርካታ ውጊያዎች እየተደረጉ ነው። ከዚህ ቀደም ከነበረው በተለየ የፋኖዎች ጥቃት በአገዛዙ ሰራዊት ካምፖች ላይ ያነጣጠረ መሆኑን ነው ከየአካባቢዎቹ ከሚደርሱን መረጃዎች ለማወቅ የተቻለው። በደቡብ ወሎ ይስማ ንጉስ ሰሞኑን በአገዛዙ ሰራዊት ካምፕ ላይ በተፈጸመ ጥቃት መስመራዊ መኮንኖች ጭምር እንደተገደሉ የተገለጸ ሲሆን በካምፑ ይዞታ ላይም ከፍተኛ ጉዳት መድረሱ ታውቋል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ መቻሬ ሜዳ በሚባለው አካባቢ የሚገኘው የጥምር ጦር ካምፕ ላይም እንዲሁ በተፈጸመ ጥቃት በርካታ የመከላከያና የአድማ ብተና ሰራዊት አባላት መገደላቸው ተገልጿል። በሰሜንና ምዕራብ ጎጃም አገዛዙ በስፋት ያሰማራው ኃይልም ከባድ ጉዳት ደርሶበታል። በደቡብና ማዕከላዊ ጎንደርም በ8 አቅጣጫዎች የዘመተው የአገዛዙ ሰራዊት አንድም ቦታ ድል ሳይቀናው ተመቶ መመለሱን ነው መረጃዎቹን ካሰባሰበው የዘውትር ተሳታፊያችን ዘገባ መረዳት የተቻለው።
በደቡብ ወሎ ዞን አምባሰል ወረዳ ላይ ከውጫሌ ከተማ በቅርብ ርቀት ላይ የምትገኝ አንዲት በጣም ታሪካዊ ከተማ አለች። ይስማ ንጉስ ትባላለች። እዚች ከተማ ላይ መከላከያ ሰራዊቱን ሰብስቦ ውስጥ ግምገማ እያደረጉ የነበሩ ከፍተኛ መስመራዊ መኮንኖች ከወታደሩ ጋር በቀጣዩ ማጥቃት እንቅስቃሴ ግምገማ እያደረጉ በነበረበት ሰዓት የፋኖ ኃይሎች ድንገተኛ መረጃ ስለደረሳቸው የሞርተር ጥቃት አድርሰው ከተሰበሰቡበት ቦታ ላይ በርካታ ሰራዊት ቁስለኛና ሙት እንዲሆን ተደርጓል። ስማቸውን ለጊዜው ባናቃቸውም ነገር ግን መስመራዊ መኮንኖች ከፍተኛ ጉዳት ደርሶባቸው በቅርብ ርቀት ከሚገኘው የሀይቅ ሆስፒታል እና የውጫሌ ከተማ ሆስፒታል ላይ ሕክምና እየተደረገላቸው እንደሆነ የደረሰን መረጃ ያሳያል። ለጊዜው ስማቸውን እየደረሰን ነገር የለም። ነገር ግን ከፍተኛ መስመራዊ መኮንኖች በድንገት ተመተው ሆስፒታል እንደገቡ ነው የደረሰን መረጃ የሚያሳየው። ሌላው ምዕራብ ጎጃም እና ሰሜን ጎጃም አካባቢ ነው። በእነዚህ ወረዳዎች በሁለቱ ዞኖች ላይ የፋኖ ጠንካራ ይዞታዎች ናቸው የተባሉ ቦታዎችን በአዲስ መልክ በጣም በርካታ ሺህ ሰራዊት አሰማርቶ በዚህ 4 እና 3 ቀን ውስጥ ከፍተኛ እንቅስቃሴ አድርጎ ነበረ። ግን መከላከያው ተመቶ ነው የተመለሰው። እንደ ምሳሌ ጠቅስልህ የምፈልገው ነገር ምንድን ነው? ከፍኖተ ሰላም ከተማ ከፍተኛ ሰራዊቱን አሰማርቶ አጉት የምትባለውን ቀበሌ ለመቆጣጠር እንቅስቃሴ አድርጎ ነበረ። ነገር ግን ማክሰኝት የምትባለውን ከተማ ለመንቀሳቀስ ጥረት አድርጎ ነበረ። ነገር ግን የፋኖ ኃይሎች ከማክሰኝት ተነስተው ፍኖተ ሰላም ከተማን በድንገት ተቆጣጥረው የሚፈልጉትን የአድማ ብተና አባላትና የሚሊሻ አባላት ማርከው መሳሪያዎቻቸውን ተቀብለው ነድተው ወስደዋቸዋል። ይሄ ነገር በሶስት ቦታ ላይ ተመሳሳይ ድርጊት የተፈጸመው ከሰከላ ተነስቶ የአጉት ከተማን ለመቆጣጠር እንቅስቃሴ ሲያደርግ የፋኖ ኃይሎች ሰከላ ከተማን ተቆጣጠሩ። ከደንበጫ ተነስቶ ዋድ ኢየሱስን ለመቆጣጠር መከላከያ ሲንቀሳቀስ አሁንም ደንበጫ ከተማን ነው የተቆጣጠሩት። ልክ እንደዚሁ ፍኖተ ሰላም ከተማ ተነስቶ ማክሰኝትን ለመቆጣጠር ሲሄድ የፍኖተ ሰላም ከተማን ተቆጣጥረው እዛ ውስጥ ያሉ የብልጽግና የዞኑ እና የወረዳ አመራሮች አትናዙ የሚባለው ወታደራዊ ካምፕ ላይ ራሳቸውን ለማዳን ዘለው ገብተዋል። ነገር ግን ለ2 ሰዓት ተቆጣጥረው የሚፈልጉትን መሳሪያ፣ የሚፈልጉትን ትጥቅ እንዲሁም ምርኮኞችን እዛ ከተማ ላይ ያሉ የአድማ ብተናና የፖሊስ እንዲሁም የሚሊሻ አባላትን ማርከው ይዘው ሂደዋል። ውጤታማ አይደለም። አጠቃላይ አሁን በሰሜንና ምዕራብ ጎጃም ላይ ያደረገው ወታደራዊ እንቅስቃሴ ወድቆበታል። ነገር ግን መሳይ በዚህ በጣም ከፍተኛ ብስጭት ውስጥ የገባው የመከላከያ ሰራዊት በተለያየ ቦታ ላይ የፋኖ ቤተሰቦችን፣ ህጻናትን፣ ሚስቶቻቸውን፣ ልጆቻቸውን እንዲሁም አባትና እናቶቻቸውን፣ መነኮሳት አባትና እናቶቻቸውን የፋኖ ቤተሰቦች ናቸው በማለት ውጤታማ ባለመሆኑ ምክንያት አንዳንዶችን አስሯቸዋል። የአንዳንዶችን ንብረት በሳት አቃጥሏል። የአንዳንዶችን የፋኖ ቤተሰቦች ሚስቶች ከነ ህጻናት ልጆቻቸው አስሮ በማንገላታት ላይ ነው የሚገኘው። ሌላው እንግዲህ በደቡብ ጎንደር እና በማዕከላዊ ጎንደር ከዚህ በፊት ታይቶ የማይታወቅ በጣም በከፍተኛ ሁኔታ ተዘጋጅቶ ከ8 ክፍለ ጦር በላይ በ8 አቅጣጫ የደቡብ ጎንደርን ፋኖ ይዞታዎች ናቸው ተብሎ የሚጠቀሱ እነ አርብ ገበያን፣ እነ ንፋስ መውጫን፣ እነ ክምር ድንጋይን፣ እነ ጋሳይን፣ እነ ገላውዲዮስን ከተሞችን ለመቆጣጠር እንቅስቃሴ አድርጎ ነበረ። ልክ ምዕራብ ጎጃም የተደረገው አይነት የዘመቻ ውድቀት ነው የገጠመው። ደቡብ ጎንደር ፋኖዎች ከፍተኛ መከላከል አድርገው ይዞታቸውን ላለማስከበር ከፍተኛ ትንቅንቅ ላይ ናቸው። ውጊያው እስካሁን ድረስ አላቆመም። በዚህ አጋጣሚ መሳይ በደቡብ ጎንደር የተከሰተው አዲስ ነገር ምንድን ነው? በጦርነቱ ለማምለጥ ከፍተኛ እድል ያገኙ የመከላከያ ሰራዊት አባላት ወደ ፋኖ ተቀላቅለዋል። ማምለጥ የፈለገ ወደ ቤተሰቡ መሄድ የፈለገም እድሉን ተጠቅሞበታል። ዘመቻው በጣም ሰፊ ዘመቻ ነው። እንግዲህ ውጊያ ከተጀመረ አራተኛ ቀናቸው ነው። በዚህ 4 ቀን ውስጥ ምናልባትም አንድ አምስተኛው ወታደር ወደ ፋኖ ተቀላቅሏል የሚባል መረጃ ነው እየደረሰኝ ያለው። እስካሁኑ ሰዓት ድረስ ግን ውጊያው እየተካሄደ ነው። የያዙት የገፉት በአዲስ መልክ የተቆጣጠሩት ቦታ የላቸውም። ይባስ ብሎ እንዲያውም በርካታ ሰራዊት ሙትና ቁስለኛ እንደሆነባቸውና የደብረ ታቦር ሆስፒታል ሲቪሎችን አስወጥተው መሳይ ሲቪሎችን አስወጥተው የሆስፒታል አልጋዎችን ለቁስለኛ መከላከያ ሰራዊት አባላት እንዳዋሉት ነው። በአጠቃላይ አሁን በአማራ ክልል አዋጁ ካለቀበት ጊዜ ጀምሮ ዘመቻዎችን ከሚዲያ ሽፋን ውጪ ከፍተኛ በደል ለመፈጸም እግረ መንገዳቸውን የአማራን ሕዝብ ለመጨረስ ዘመቻ ጀምረው ነበር። ይሄ አልተሳካላቸውም። ሙሉ በሙሉ ውድቅ እየሆነባቸው ነው። የያዙት የገፉት ቦታ የለም።
በሰሜን ሸዋ ሰሞኑን ታላላቅ ድሎች መመዝገባቸውን የአማራ ፋኖ በሸዋ እዝ አስታወቀ። ከደብረ ብርሃን የተነሳው የአብይ አህመድ ጦር መሃል አምባ በሚባል አካባቢ ላይ በደፈጣ ጥቃት ከባድ ጉዳት እንደደረሰበት ያገኘነው መረጃ ያመለክታል። በመራቤቴም እንዲሁ በአገዛዙ ጥምር ጦር በሚል በሰበሰባቸው የሚሊሻ አድማ በታኝና መከላከያ ሰራዊት ካምፕ ላይ ጥቃት ተሰንዝሮ አመራሮች የሚገኙበት የሞትና የመቁሰል ጉዳት መድረሱን የእዙ ቃል አቀባይ ለአንከር ሚዲያ ገልጿል። የወረዳና የዞን ካቢኔዎች አባላት ቤተሰቦቻቸውን ይዘው በመከላከያ ካምፕ ውስጥ መግባታቸውን የሚገልጸው የአማራ ፋኖ የሸዋ እዝ ቃል አቀባይ የአገዛዙን ውድቀት የሚያረጋግጡ በርካታ እውነቶች መሬት ላይ እየታዩ እንደሆነም ይናገራል።
የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር በሰሜን ሸዋ ዞን አስተዳደር በመራቤቴ አካባቢ የምትገኝ ፌጥራ የምትባል ከተማ ላይ የአገዛዙ ወንበር ጠባቂ በተሰበሰበበት ንጋት አካባቢ ደፈጣ ጥቃት በመሰንዘር ካምፑን ሙሉ በሙሉ ለተወሰነ ጊዜ በመቆጣጠር እዛ አካባቢ ሰፍሮ በነበረው የጠላት ኃይል ላይ ከፍተኛ የሆነ ጉዳት አድርሶ የተሰጠውን ግዳጅ ፈጽሞ በሰላም ወጥቷል። በግዳጁም ወቅት በርካታ ኃይል የአድማ ብተናና ራሱ መከላከያ ብሎ የሚጠራው ኃይል ተደምስሷል። ከፍተኛ ድል የተገኘበት ቀን ነው ብለን በእኛ በኩል ወሰድን። ስርዓቱ ሙሉ በሙሉ ተቆጣጠር፣ አካባቢዎችን ተቆጣጥሬ ያለው በዛ አካባቢ የሚንቀሳቀሰውን ኃይል ደምስሻለሁ፣ አጥፍቻለሁ ሲል ነበር። ነገር ግን በእኛ በኩልም የምንፈልገውን አካባቢ በፈለግነው ሰዓት እንደምንቆጣጠር፣ የምንፈልገውን ኃይል በፈለግነው ጊዜ መምታት መደምሰስ እንደምንችል ተደጋጋሚ መግለጫዎችን ስናወጣ ነበረ። እንግዲህ የዚህ አካል የሆነው ነው ዛሬም የተፈጸመው። የአገዛዙ ዙፋን ጠባቂ ኃይል ሀገር ሰላም ብሎ በተኛበት የኛ ኃይል ገብቶ ያለምንም መስዋዕትነት የሚፈልገውን ነገር ሁሉ አድርጎ ወጥቷል። በእኛ በኩል ድሉ ከፍተኛ ነው። በፖለቲካም ከቃኘ ነው ስርዓቱ እውነት ለመናገር አስከሬን የቀረበት ሁኔታ ላይ ነው ያለው። አስከሬን እንግዲህ ምናልባት የሰው ልጅ የተከበረ እንትን ለመጉዳት አይደለም ቃሉ፣ ምናልባት ሕይወት የሌለው የሚለውን ለመግለጽ ነው። ስለዚህ የአማራ ሕዝብ ተሸክሞ ያለውን አስከሬን የሞተ ኃይል ምናልባትም ለአንዴና ለመጨረሻ ጊዜ ወደ መቃብር ወስዶ የሚቀብርበት ደረጃ ላይ ሰርተናል። በፖለቲካ ቋንቋ እንግዲህ ከቃኝ ነው በእኛ በኩል ትልቅ ትርፍ የተገኘበት ነው። ቀጣይም እንዲህ አይነት ተጠናከሩ የተጠኑ እርምጃዎች ይወሰዳሉ። ስለዚህ በእኛ በኩል ትልቅ ድል አድርገን የወሰድነው።
ምናልባት ደብረ ሲና አካባቢ እንደዚሁም ደብረ ብርሃን አካባቢ ያሉ እንቅስቃሴዎችንስ እንግዲህ በዛም አካባቢ አንዳንድ ወታደራዊ እንቅስቃሴዎች እንዳሉ እንሰማለን። እንደው በሌሎች አካባቢዎች ያሉ መረጃዎች አሉ?
ናው መልካም። በሁሉም አካባቢዎች እንቅስቃሴዎች አሉ፣ ጠንካራ እንቅስቃሴዎች አሉ። ደብረ ብርሃን ከተማም ከዚህ በፊትም እንደምንለው ካሉ 39 ከተማ ቀበሌ አስተዳደሮች ውስጥ ወደ 15 አካባቢ የሚደርሱትን ፋኖ ነው የሚያስተዳድራቸው ከተማ ውስጥ። የዚህ ማሳያ የሆነው ሰሞኑን የክልል አቀፍ ፈተና ይፈተን ለነበር የስምንተኛ ክፍል ፈተና እሱንም ፈተና ተረጋግቶ መፈተን አልቻለም። ትምህርት ቤቶቹ ላይ ከተማው ላይ ያሉትን መፈተን ስላልቻለ ማዕከል ከተማ ላይ ሰብስቦ አንጥቶ ሲፈትን ነበር የነበረው። በእኛ በኩል ምንም እንደማናረጋቸው ተስፋ ብንሰጣቸውም በእነሱ በኩል ፍርሃት ስላለ ፈተና ዙሪያውን በመከላከያ ሰራዊት ራሱ መከላከያ ብሎ የሚጠራው ኃይል በመክበብ ፈተናዎች ሲሰጥ ነበር። ስለዚህ ስርዓቱ አሁን ምንም ምላሱ ነው የቀረው። እውነት ለመናገር አሁን በሁሉም ቦታዎች ላይ ፋኖ ኃይል እየተጠናከረ ነው። ህዝባዊ ድጋፉ በሰፊው እየሄደ ነው። የህዝብ አደረጃጀቶች ስራቸውን እየሰሩ ነው። በእኛ በኩልም ወታደራዊ ሎጂስቲኩም የሰው ኃይሉም እየተጠናከረና በጥሩ ሁኔታ ላይ እንደሚገኝ ምናልባትም አሁን ባለው ሁነት ካየ ነው ምንም ለፋኖ ምንም የሚያግደው ኃይል የፈለገውን ከተማ፣ የፈለገውን ቦታ፣ የፈለገውን አቅጣጫ በፈለገው ሰዓት መያዝ የሚችልበት እድል እንዳለውና አቅሙም ዝግጁነቱም እንዳለው ነው የሚታየው። በዚህ ደብረ ብርሃን ብቻ ሳይሆን በሙሉ ሸዋ ላይ ባሉ ቦታዎች ላይ ይሄ ነገር ተጠናክሯል። ከዚያም ዘለል ሲል የቀን ተቀን ግንኙነት ስላለን በሌሎችም ፕሮቪንሶች ላይ ወይም ማለት ግዛቶች ላይ የፋኖ ኃይል እንደተጠናከረ ነው ማየት የሚቻለው።
ይሄ ከፈተና ጋር በተያያዘም ሌሎች መንግስት ቁመና ኖሮት አካባቢውን ተቆጣጥሮ እያከናወነ እንዳላቸው መንግስታዊ ተግባራት አሁንም አካባቢዎቹን ተቆጣጥሮ የተለያዩ እንቅስቃሴዎችን እያደረገ እንዳለ ይገልጻል። ፈተና በተመለከተ አሁንም በአብዛኛው ከ90% በላይ የሚሆኑ አካባቢዎች ፈተናውን እንዳልወሰዱ በሚገለጽበት ሁኔታ ለዚህ የዳረገው ይሄ ጽንፈኛው ኃይል ነው የሚል፣ ያው ጽንፈኛ ተብሎ የሚገለጸው እናንተን እንደሆነ ነው የሚታወቀው። ስለዚህ ፈተና እንዳይወስዱ ተማሪዎችን ለፈተና እንዳይቀርቡ ያደረገው ይሄ ኃይል ነው ይላሉ። እንደው በዚህ ላይ ምን ማለት ይቻላል?
የአማራን ሕዝብ systematic በሆነ መንገድ ለማጥፋት፣ ለማደንቆርና ችግር ውስጥ ለመክተት የቆመን ኃይል እንዲህ አታርግ ብሎ መከራከር እና ለዚህ ቅዱስ ተግባር መሰለፍ ጽንፈኛ የሚያስብል ካልሆነ አዎ ጽንፈኛ ነን ነው የምንለው እኛ። ከዚህ የበለጠ ምንም ሊባል አይችልም። ከዛ በዘለለ ግን አሁን ዝም ብለን ካየነው በአማራ ክልል ውስጥ ሙሉ በሙሉ የአገልግሎት መስጫ ተቋማት ቆመዋል። ለምሳሌ 10 የመምህራን ማሰልጠኛ ኮሌጆች ተማሪ እያስተማሩ አይደለም። ወደ 7 የሚደርሱ ጤና ኮሌጆች እያስተማሩ አይደለም። በሙሉ ወረዳዎች ላይ የቴክኒክና ሙያ ኮሌጆች እያስተማሩ አይደለም። በገጠር በወረዳዎች ያሉ ጤና ተቋማት ዛሬ ስራ እየሰሩ አይደለም። መድኃኒት የላቸውም፣ ባለሙያ የላቸውም። ካሉም ይሄ ዘራፊው ኃይል ራሱን መከላከያ ብሎ የሚጠራው የሚሆን አድማ ብተና ገብቶ ይዘርፋቸዋል፣ ያቃጥላቸዋል። ስለዚህ ዛሬ አማራ ህዝብ መሪ አልባ ሆኖ ተበትኖ ባለበት ሁኔታ እንደዚህ አይነት ቃላት አሰናዘር ካለ ችግር ነው። ከዛ በዘለለ አጠፋሁት የሚለው ውሸት ነው። 90 አልክ እንጂ መሳይ ከ98 9 በላይ የሚሆነው percent የአማራ ክልል ዛሬ ከስርዓቱ ቁጥጥር ውጭ ሆኖ ህዝባዊ ኃይሉ ቁጥጥር ስር እንዳለ ነው የሚያሳየው በፋኖ። እና ይሄ እነሱ ቅጥፈት የተለመደ ነው፣ የተለመደ ቅጥፈት ባህሪያቸው ነው። ዞሮ ዞሮ ከዚህ በኋላ የሚሄዱበት እድል ያለ አይመስለኝም። ህዝቡም በደንብ ስለተረዳ የትኛውም ቦታ ላይ ዛሬ ፋኖ በፈለገው ሰዓት ወጥቶ የፈለገው ማድረግ ይችላል። በእነሱ በኩል ግን ጥቁር አስፋልት በእጀባ ካልሆነ ምንም አይነት ስራ መስራት አይችሉም። እውነት ለመናገር ዛሬ የስርዓቱን መውደቅ የምታየው መሳይ በየወረዳዎች ያለ ካቢኔ ወይም የመንግስት ተሿሚ መከላከያ ካምፕ ውስጥ ተጠርንፎ ነው ያለ። ይሄ ውሸት አይደለም፣ መሬት ላይ ያለ ነው። አንድም የካቢኔ የብልጽግና አመራር አባል በከተማ ውስጥ የሚንቀሳቀስ አታገኝም። ቀን ምንድነው ማታ ይመጣል፣ ይወስዳቸዋል፣ እዛ ካምፕ ያድራሉ። ጠዋት ታጅበው ይመጣሉ፣ ታጅበው ይሰሩ ይውላሉ፣ ማታ ይሄዳሉ። የሚኖሩት መከላከያ ካምፕ ውስጥ ነው ዛሬ የብልጽግና አመራር። ይሄ ውሸት ከሆነ ሸዋሮቢት፣ ደብረሲና፣ ደብረ ብርሃን እንዳለ የሸዋ ወረዳዎችን check ማድረግ ይቻላል። አንድም የብልጽግና አመራር በሚመራው ህዝብ ውስጥ ደረቱን ነፍቶ ካፌ ገብቶ ሻይ ጠጥቶ የሚወጣ የለም። ዛሬ በመከላከያ ታጅቦ የሚውለው የሚያድረው መከላከያ ካምፕ ውስጥ ነው። ካምፕ ያለ ኃይል እንግዲህ ህዝብን እመራለሁ ብለህ በመከላከያ ታጅበህ ካምፕ እየኖርክ ቤት ሳትሄድ ማህበራዊ ግኝቶችን ሳትፈጽም ምን አይነት መጠናከር እንደሆነ እኔ በእነሱ ቋንቋ እንዴት እንደሚገለጽ አላውቅም። ስለዚህ አሁን ስርዓቱ ለአንዴና ለመጨረሻ ጊዜ አብቅቶለታል። መጡ መዳንም አይችልም። በነገራችን ላይ ወደ መቃብሩ ነው የሚሄደው። እሱን እየተጠበቀ ያለበት ሁኔታ ነው ያለው።
እዚያው ሰሜን ሸዋ እንቆያለን። በአብይ አህመድ ሰራዊት ላይ የሚደርሰው ኪሳራ በተለያዩ መረጃዎችና ማስረጃዎች እየቀረበ በሚገኝበት በዚህን ወቅት የአገዛዙ ሚዲያዎች ድል እንደቀናቸው መግለጻቸውን ቀጥለዋል። በሰሜን ሸዋ መሀል ሜዳ በፋኖ ኃይል ላይ ከፍተኛ ጉዳት ማድረሱን የአገዛዙ መከላከያ ኃይል የማህበራዊ ሚዲያ ገጾች ሰሞኑን ዘግበዋል። አርበኛ ንጋቱ የአማራ ፋኖ የሸዋ እዝ ህዝብ ግንኙነት ክፍል ለአንከር ሚዲያ እንደገለጸው በሽንፈት የሚመጣ የፕሮፓጋንዳ ጩኸት እንጂ መሬት ላይ ያለው እውነት በተቃራኒው የሚገለጽ ነው። ሰሞኑን በማጀቴ ጨምሮ በተለያዩ የሰሜን ሸዋ አካባቢዎች በርካታ ድሎች እንደተገኙ አርበኛ ፋኖ ንጋቱ ይናገራል።
በአማራ ፋኖ ሸዋ እዝ ስር ካለው አንደኛው ክፍለ ጦር አጼ ይኩኖ አምላክ ክፍለ ጦር ነው። ይህ ክፍለ ጦር በማጀቴ አካባቢ ነው የሚንቀሳቀሰው። ዛሬ በአርበኛው ባንተ ብርጌድ በአይሻ ሰይድ ሻለቃ አማካኝነት መነሻውን ጨፋሮቢት አካባቢ ያደረገ የመከላከያ ኃይል ወደ አጣዬ በበርካታ ተሽከርካሪ የመከላከያ ኃይልን ይዞ ሲሄድ ሆራ በሚባል አካባቢ ላይ ደፈጣ በማድረግ ጠዋት 4 ሰዓት ላይ የጠላትን ኃይል መጥቶታል። ይሄ የጠላት ኃይል ሲመታ እንደገና ወደ አጣዬ መግባት ስላልቻለ ወደ ኋላ ነበር የተመለሰው። ይኸው ኃይል ሲመለስ አርበኛው ባንተ ብርጌድ ስር ያለች ሻለቃ አንደኛ ሻምበል ቦታ በመያዝ ሲመለስ ልዩ ቦታው ካራቆሪ ማለፊያ ላይ ቀርሳ በምትባል ቦታ ላይ ደፈጣ በማድረግ የጠላትን ኃይል ከፍተኛ ሞትና ቁስለኛ አስተናግዷል። በዚሁም የተናደደው ኃይል ለበቀል መወጣጫ በሚመስል መልኩ እዛ አካባቢ የነበሩትን እረኞችና ንጹሐኖችን በከባድ መሳሪያ መትቶ ገድሏል። የፋኖ ኃይል ላይ ጥቃት ማድረስ ያቃተው ኃይል ለበቀል መወጣጫ እንደዚህ አይነት አስነዋሪ ስራ እና የሽንፈቱ ማሳያ የሆነውን ስራ ሰርቷል። እጅግ በጣም የሚያሳዝን ይሁን እንጂ ከፍተኛ ኪሳራ ደርሶበታል። በዚሁ በዛሬው ጦር ውሎ ከፍተኛ ሙት እንዳስተናገደ ማረጋገጫው እዛው አጣዬ አካባቢ ተጠረነፉ የአማራ ሚሊሻዎች አሉ። ከነሱ መረጃ ባገኘ ነው ኑ ቅበሩ ተብለው የመከላከያውን ኃይል እየቀበሩ እንደሆነ በዚህ ሰዓት አሁን በዚህ ሰዓት። ሌላው በዚሁ በአማራ ፋኖ ሸዋ እዝ ስር ካሉ የከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ፣ ይሄ ብርጌድ እንግዲህ በሀገረ ማርያም አካባቢ ነው የሚንቀሳቀሰው። ጠዋት ላይ 4 ሰዓት ገደማ የፋኖ ኃይሎች ያሉባት ጎርፎ የምትባል ከተማ ላይ ሾላ ገበያ ወይም ከሀገረ ማርያም የወረዳ መቀመጫ 15 ኪሎ ሜትር ርቀት ላይ የተቀመጡ የታዳጊ ከተማ ነች የጎርፎ ከተማ። እዛ የተቀመጡ የፋኖ ኃይሎች ነበሩ። ወደ እነሱ ሲያመራ ቀድሞ መረጃ የደረሰው የፋኖ ኃይል ቀድሞ ወደ ከተማው በመጠጋትና ቦታ በመያዝ የጠላትን ኃይል ከፍተኛ ኪሳራ ደርሶበታል። በዚሁም እዚሁ አካባቢ ላይ በተለይ ቁና ተራራና ቴክኒክና ሙያ ከተማው ዙሪያ ቴክኒክና ሙያ በመግባት የፋኖ ኃይሉ እዛ አካባቢ ያለውን የመከላከያ ኃይል ከፍተኛ ጉዳት አድርሶበታል። በዚሁም በሌላውም ጥቁር በር በሚባል የነጮ አካባቢ የተቀመጠ አንድ ሻለቃ አለ። በዚሁ በኃይለማርያም ማሞ ብርጌድ ስር ያለ ሻለቃ። ይሄ ሻለቃ ጥቁር በር በመምጣት ወዲህ ከተማው በመክበብ በከተማው በስተ ምዕራብ አቅጣጫ በመጠጋት የጠላት ላይ ከፍተኛ ጉዳት አድርሰዋል። ወደ ቅዱስ ጌም አካባቢ ፋኖች ወዳሉበት ሊያመራ የነበረ ኃይል ወዲያው ተመልሶ እዚህ ጦርነት ላይ አሁን እያወራው ውጊያዎች አሉ። በሞርተርና በዲሽቃ እየተኮሰ ነው ወደ ፋኖ ኃይሎች። ይሁን እንጂ የፋኖ ኃይሉ ቦታውን አልለቀቀም። እንደውም ቁና ተራራ አካባቢ የሚባለው ወይም ሚስጥር የሚባለው በተለምዶ እዛ አካባቢ የነበረው የመከላከያ ኃይል መቶት ወደ ከተማ ተመልሷል ማለት ነው። ይሄ በዚህ እንዳለ እንግዲህ ሰሞኑን በአፄ ይኩኖ አምላክ ክፍለ ጦር ስር ያሉ የተለያዩ ብርጌዶች ከ2 ቀን በፊት እንደሚታወቀው ወደ ግሼ ራቤል የመከላከያ ኃይል በርካታ የቡድን መሳሪያዎች በተለይ ዲሽቃዎችና ዙ 23ቶችን ጭኖ በ15 ተሽከርካሪ ሰራዊት ጭኖ ወደ ግሼ ራቤል ሲገሰግስ የነበረውን ኃይል ፊት ለፊት በመግጠምና በቆረጣ ያው መነሻውን ያደረገው መሀል ሜዳ ነው። በቆረጣ መሀል ሜዳ በመግባት የፋኖ ኃይሉ ከፍተኛ ጉዳት አድርሶበታል። ይሄ በዚህ እንዳለ እንግዲህ ከፍተኛ ቁስለኛ እና ሙት እንዳለ ነው በቂ መረጃ ያለን ነበረ። ዛሬ በሄሊኮፕተር ከመሀል ሜዳ የመከላከያ ታላላቅ አመራሮች የተመተውበታል፣ ማለት የጦር አዋጊዎች እነሱም በሄሊኮፕተር ሙትና ቁስለኞቹን ዛሬ ሲያወጣ ነው የዋለው። ይህን የመሳሰሉ የአማራ ፋኖ ሸዋ እዝ ጀብዶች ሰርተዋል።
ሰሞኑን የአገዛዙ ሚዲያም በመሀል ሜዳ ነው በስምም ተጠቅሶ በዛ አካባቢ ከፍተኛ ድል እንዳገኘ የጠቀሰበትን ዜና ነው የሰማነው። በመንግስት በኩል የሚቀርበው ዜና ማረጋገጫ ለማግኘት ሞክረን ነበረ፣ ብዙም ስኬታማ አልሆነም። እስቲ በእነሱ በኩል የሚቀርበውንስ እንዴት ማየት ይቻላል?
ዱላ የበዛበት ኃይል ኪሳራውንና የህዝብ ተቀባይነቱን መልሶ ለማምጣት የፕሮፓጋንዳ ስራ እንደሚሰራ ይታወቃል። መሬት ላይ ያለው እውነት ግን ህዝቡ ያየው ምንም የማይዋሸው ሀቅ የጠላት ኃይል ከፍተኛ ኪሳራ አስተናግዷል። ስለዚህ ማሳያ የሚሆነው ዛሬ ላይ ከ2 ቀን በፊት በነበረ ጦርነት ከፍተኛ የጦር አዋጊዎች የነበሩ እና እንዲሁ በመከላከያ የሻለቃ የመቶ አለቃ ማዕረግ ያላቸው ቁስለኛና ሙት ስለነበሩ እነሱም በሄሊኮፕተር ሲያወጣ ነው እንግዲህ የዋለው። በተለይ በየብስ ማለት በትራንስፖርት መውሰድ ስላልቻለ በመኪና ምክንያቱም መንገዶች ስለተዘጉ በፋኖች ቀጥታ በሄሊኮፕተር ነው እየመጣ ከመሀል ሜዳ እየወሰደ ያለው። ይህን ደግሞ ሄሊኮፕተሯ ስታርፍ ስትነሳ እያየን ነበር በቅርብ ርቀት ላይ ስለነበር እና ይሄ እንግዲህ የመንግስት ኃይሉ ክፉኛ እንደተመታ ማሳያ ነው፣ በቂ ማሳያ ነው ብለን ነው እንደመደመው። ህዝቡም በዚህ ልክ ይረዳል ብዬ ነው የማስበው። ትክክለኛው መረጃ ይሄኛው፣ ያኛው ምናልባት ለኪሳራው በፕሮፓጋንዳ የመሸፈን ስራ እየሰራበት ነው የሚሆነው። ያ ፍጹም ስህተት ነው። የጠላት ኃይል በግንባር ውጊያም በደፈጣም ከፍተኛ ኪሳራ እያስተናገደ ነው። ከዛ ባሻገር አጣዬ አካባቢ በነበረ ጥቃት ሚሊሻው ነው እየቀበረ ያለው፣ የሚሊሻው መረጃ ያለው። ከዛም ባሻገር እዛው መከላከያ እዛው የራሳችንን ስራ እየሰራን መረጃዎችን አስኮበለሉ ከነትጥቁ ወደ ፋኖ እንዲቀላቀሉ እያደረግን ያለ ነው። ይሄ ዝም ብሎ የመጣ ሳይሆን በውስጥ ላይ የሚሰሩ የደህንነት ስራዎች ያው ፍሬ ማፍራታቸውን የሚያሳየው በፋኖ በኩል። በዚህ ልክም ጦሩን እያፈረስን ያለ ነው። እውነታው ይሄ ነው መሬት ላይ ያለው መሳይ።
በጎንደር አርማጭሆ ሰሞኑን ትልቅ ድል መመዝገቡ ተገልጿል። የአማራ ፋኖ በጎንደር በተለያዩ አካባቢዎች ህዝባዊ ተጋድሎ ተጠናክሮ መቀጠሉን ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። የአርማጭሆ የሰሞኑ ድል በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ያደረሰ መሆኑን የዘርአይ ክፍለ ጦር አመራሮች ገልጸዋል። በኪሳራው የተበሳጨው የአገዛዙ ኃይል በፋኖ ቤተሰቦች ላይ የበቀል እርምጃ መውሰዱም እየተነገረ ነው። በጉዳዩ ላይ የአማራ ፋኖ በጎንደር የዘርአይ ክፍለ ጦር ሁለት አመራሮችን አነጋግረናል።
ምሮ ፍቃዴ ይባላለው። አማራ ፋኖ በጎንደር ምክትል ጽህፈት ቤት ኃላፊና የዘራይ ክፍለ ጦር ምክትል አዛዥ። እንግዲህ 2 ቀን ሙሉ ውጊያ ነበረ። ይሄ ውጊያ የተካሄደበት ታች አርማጭሆ ወረዳ ጂንግር ቀበሌ ነው የተካሄደው ውጊያው። ውጊያው ሲካሄድ በርካታ ድሎችን የክፍለ ጦር አግኝቷል። በርካታ የጠላትን ኃይል ቁስልና ሞት አድርጓል። ይህም በመደረጉ ምክንያት ወንድማችን አርበኛ ኢንጂነር በየነ አለማው ቤተሰቦቹን በጣም በሚገርም ሁኔታ ሙሉ ቤተሰቦችን የቤተሰቦችን ሀብት ቤታቸው ተቃጥሏል፣ ንብረታቸው ወድሟል። የቁም ከብቶች፣ ፍየሎች በሙሉ በጠላት ወድመዋል ማለት ይቻላል። ይሄ የሆነበት ምክንያት አገዛዙ ከባድ ከባድ ምት ስለተመታና የእኛን ክንድ መቋቋም ያልቻለው ጠላት ነገር ግን ባደረገው ጥቃት ተዋጊውን አላገኝ ሲል የምስኪንን ገበሬ ንብረት እንግዲህ ጠቅለል ሲል ወደ 15 ጢስ ነበር እዛ አካባቢ ቤተሰቦች ሙሉ ያወደመው። እንግዲህ የዓለም ማህበረሰብ ማወቅ መቻል አለበት። ይሄ አገዛዙ ምን እያደረገና በአማራ ሕዝብ ላይ እያደረሰ ያለውን ጥፋት ህዝቡም ማወቅ አለበት፣ የዓለም ማህበረሰብም ማወቅ አለበት። ወንድም መሳይ ለሚዲያ እንድታቀርብልን ነው የምናስተላልፈው ወንድማችን።
እስቲ ወደ ነበረው ውጊያ እንምጣና ምን ያህል በአገዛዙ ሰራዊት ላይ የደረሰውን ኪሳራ መግለጽ ይቻላል? ተደጋጋሚ ውጊያዎች ይደረጋሉ። እንደው እንዴት መግለጽ ይቻላል ያለበትን ቁመና?
እንግዲህ አገዛዙ እና ጀሌዎቹ ፈራርሰዋል። አንዳንድ ከተሞች ላይ ልክ አሁን ይሄ ታች አርማጭሆ ሳንጃ ወረዳ በሚባለው አካባቢ ካልሆነ አሁን እስከለተኑ ያለው ከዚህ ከኛ ከተፈጠሩ ከኛ አብራክ ከወጡ የአማራ አብራክ ከሆኑ ጀሌዎቹ ከነሱ ጋር ሆኖ ነው ይሄን ስራ እየሰራ ያለ፣ ክፉ ስራ እየሰራ ያለ። ሆኖም ግን ያገዛዙ ሰራዊትና ጀሌው በመጣበት ሳይሆን እዛው ላይ ሙሉ ለሙሉ ማለት ይቻላል በደንብ የተመታበትና አይቀጡ ቅጣት የተቀጣበት ውጊያ ነው የነበረው። በፈረጠመ ክንድ ነው የተመታው፣ በተባበረ ክንድ ነው የተመታው። በደንብ ወድሟል ጠላት። ይሄን አልቋቋም ያለው ጠላት ተመልሶ የሲቪሊያንን ቤቶችንና ንብረቶችንም ቤቶችን በማቃጠል በጥይት በመምታት በመግደል even ማህበረሰቦችን ገበሬን በመግደል ዘርን ለማጥፋት እየሄደ ያለበት ሁኔታ አለ። ውጊያው መቋቋም አልቻለም በጭራሽ። ውጊያውን መቋቋም ሲያቅተው ነው ይሄንን ያደረገው ወንድም መሳይ።
አርበኛ በየነ አለማው የዘራይ ክፍለ ጦር አዛዥ እንደዚሁም የአማራ ፋኖ በጎንደር የውጭ ግንኙነት ኃላፊ፣ በጣም አመሰግናለሁ። እንግዲህ በአንተ ቤተሰብ ላይ ነው ጥቃቱን የበቀል እርምጃ የተወሰደው። እስቲ ከውጊያው ተነስተን በቤተሰብ ላይ የደረሰውን አጠቃላይ ብትነግረን።
አመሰግናለሁ መሳይ። በጥቅሉ አሁን የፋኖን ትግልና የዚህ የአገዛዙን ኃይል ውጊያ በተመለከተ ሲቪል አስተዳደሩ 95% ፈራርሷል። አለ የሚለው የዚህ ስርዓት የጀርባ አጥንት ነው ተብሎ የሚታመነው የሚሊሻ አደረጃጀት፣ የሰላም አስከባሪ አደረጃጀት፣ አጠቃላይ የጸጥታው ክንፍ ፈራርሶበታል። ይሄ ቡድን በተመታው ምት አጠቃላይ አሽከርነቱን ትቶ ወደ ህብረተሰቡ ተቀላቅሏል፣ ወደ ፋኖም ተቀላቅሏል። ይሄ መደበኛ ኃይሌ ነው የሚለው ደግሞ 10 ጊዜ military እየቀየረ ከሁሉም ክልሎች እያወጣጣ ጽንፈኛ የኦሮሙማ ኃይሎችንም እያቀላቀለ ጥምር ጦር ብሎ ባዘጋጀው ልክ የፋኖንን ውጊያ መቋቋም አልቻለም። ጎጃም ላይ ያለውን ፋኖ መመከት አልቻለም። በአራቱም ግዛቶች አጠቃላይ ጎንደር ላይም ያለውን፣ ጎጃም ላይም ያለውን፣ ወሎ ላይ ያለውን ፋኖ መቋቋም አልቻለም። ባለመቻሉ የተሸነፈ መሆኑን የኑዛዜ ቃሉን ሲቪላንት ላይ አሰቃቂ እርምጃዎችን እየወሰደ ይገኛል። ያ ማለት ምንድነው? ንጹሐን ዜጎች ላይ እድሜ ሳይገድብ አዛውንቶች ላይ፣ ህጻናት ላይ የጋማ ከብቶችን፣ የቀንድ ከብቶችን አጠቃላይ እያወደመ ነው የሚገኘው። ይሄ ደግሞ የኑዛዜ ቃሉ ነው። የተሸነፈ መሆኑን የሚወስዳቸው አጠቃላይ እርምጃዎች ብቀላ ናቸው እንጂ ስርዓቱን ለመጣል በጣም በጣም ቅርብ ናቸው። ህዝቡም ወጥቶበታል። ህዝቡ ከሱ ልብ ሸፍቷል። አጠቃላይ ህዝባዊ ደጀንነቱን አፋኖ ጎን መሆኑን ስላረጋገጠ ህዝቡንም እየጎዳ ይገኛል። አሁን በዚህ 2 ቀን ለ48 ሰዓታት ላይ በቆየው ጦርነት በታች አርማጭሆ ወረዳ ጅንግ ቀበሌ ዘራይ ክፍለ ጦር ላይ የራሱ እቅድ ነው የነበረ፣ ደፈጣ ነበር ጥሎ የነበር። ከመከላከል ወደ ማጥቃት ስንገባ በርካታ ኃይሎች ተመቶበታል። የተለመደ ነው ምቱ። ይህንን ኃይል በጥይት መትቶ የሚያየው አስከሬን ስላጣ አጠቃላይ እኔ ቤተሰቦች ጋር የወሰደው እርምጃ አማራዊ እርምጃ ነው። ምክንያቱም የኔ ቤተሰቦችም አማራ ናቸው። ወሎ ላይ ካለ አማራ ላይ የሚፈጽመውን ድርጊት፣ ጎጃም ላይ ካለ አማራ የሚፈጽመውን ድርጊት፣ ሸዋ ላይ ካለ አማራ የሚፈጽመውን ድርጊት እኔ ቤተሰቦች ላይ ፈጽሟል ማለት ነው። በተፈጸመው ድርጊት የሚሸማቀቅ ኃይል አይኖርም፣ የሚቆም ትግልም አይኖርም። ይልቁን ትግሉን ከምንም በላይ አጠናክረን የምንቀጥል መሆኑንና ጠላትነቱ ይህን ያህል ከፍ ያለ መሆኑን አሳይቶናል።
የአብይ አህመድ ሰራዊት እየደረሰበት ያለው መጠነ ሰፊ ኪሳራ ወደ በቀል እያንደረደረው በርካታ ሰላማዊ ዜጎችን በመግደልና ንብረቶችን በማውደም በመዝረፍ ላይ እንደሆነ ተመለከተ። ሰሞኑን በጂጋና በደቡብ ሜጫ ወረዳዎች ሰላማዊ ዜጎችን መረሸኑ ተገልጿል። ከ2 ሳምንት ወዲህ መጠነ ሰፊ ሰራዊት በማስገባት በፋኖች ላይ ጥቃት መሰንዘር የጀመረው የአብይ አህመድ አገዛዝ በየአውደ ውጊያዎቹ ሽንፈት እየተከናነበ መሆኑን የአማራ ፋኖ በጎጃም የአንደኛ ክፍለ ጦር አስታውቋል። በሰሜንና ደቡብ ሜጫ በይልማና ዴንሳ ወረዳዎች ለአራት ጊዜያት ተመላልሶ ቢያጠቃም አራቱንም ጊዜ ተመክቶ በከፍተኛ ኪሳራ መመለሱን ነው የክፍለ ጦሩ የህዝብ ግንኙነት ለአንከር ሚዲያ የገለጸው። ለዚህ ሽንፈቱ በበቀል ንጹሐንን እየረሸነ ነው። በህወሓት ወረራ ጊዜ የአማራ ከተሞች እንደተዘረፉ ሁሉ የአብይ አህመድ ሰራዊትም በከፍተኛ የዘረፋ ተግባር መጠመዱን ፋኖ ሙሉ ሰው የአንደኛ ክፍለ ጦር ህዝብ ግንኙነት ክፍል ለአንከር ሚዲያ ገልጿል።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ወደ ተቆጣጠራቸው የተለያዩ ቀጠናዎች በተለያዩ ጊዜያቶች ወረራ ለመፈጸም ዘር አጥፊው አብይ የወንበዴ ስብስብ የተለያዩ እንቅስቃሴዎችን ያደርጋል። በአማራ ፋኖ በጎጃም የተለያዩ ብርጌዶችና ሻለቃዎች እየተመከተ ይገኛል። ለዚህ ማሳያ ሰሞኑን ወደ ደቡብ ሜጫ ወረዳ ገርጨጭ ከተማ ለአራት ጊዜ ያህል ነው ወረራ የሄደ። አራቱም ጊዜ በኮሎኔል ታደሰ እና የጣናው መብረቅ ብርጌድ እንዲሁም በደቡብ ሜጫ ወረዳ በተመሳሳይ በአበራ ሙጨና በጊዮን ሻለቃ ተመክቶ ለሶስት ጊዜ ተመልሶ ነበር። ሰሞኑን ለአራተኛ ጊዜ ለወረራ ተንቀሳቅሶ ነበረ። ከበባ ውስጥ ገብተው ሊመቱት እያለ እየሮጠ ነጻ ቀጠና ላይ ሲሄድ ሌላኛዋ የኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ከበባ ውስጥ አስገብታ አንድ ሻለቃ መሪና አንድ ሻምበል መሪን ጨምሮ በጣም የጠላት ብዙ ኃይል መታች። ይህ ሻምበል መሪና የሻለቃ መሪ መኪና ላይ ነው የነበሩ። ያው ከውስጥ የኛ መረጃዎችም ስላሉ የነገሩ መረጃ ነው። ሌሎችም ብዙ አባላቶች ተመቱባቸው። የደፈጣ ነው የነበረ። መሳሪያዎችን መማረክ አልተቻለም። ከዛ በኋላ ከወተት አባይ በግምት 5 ኪሎ ሜትር ነጻ ቀጠና ላይ ነው ውጊያው የነበር። እነሱ በሩጫ ወደ ከተማው ገብተው ገበያ ቀን ነው የነበረ። ገበያ ቀን ላይ 14 ንጹሐንን አንበርክከው ረሽነዋል። እነዚህ ሰዎች እስከ ስም ዝርዝራቸው ይዘናል። በተጨማሪም በየሚሄዱበት ቀጠና ተመተው እየተመለሱ ነው። አሁን እንደው ለማጠቃለል ያህል ደቡብ ሜጫ ወረዳ ሙሉ ወረዳው እንግዲህ ከሐምሌ 26 እስካሁን ድረስ 2 ቀን 3 ቀን ለወረራ ሲገቡ ተመተው እስኪመለሱ ካልሆነ ከጠላት ነጻ ቀጠና አድርገ ነው ያው ፋኖ እየመራው ያስተዳደረው ይገኛል። ሰሜን ሜጫ ወረዳንም በተመሳሳይ የተለያዩ ቀጠናዎችን ለወረራ ይንቀሳቀሳሉ። ነገር ግን በጀግኖች የኮሎኔል ታደሰ ልጆች የተመከቱ ነው የሚመለሱ። በተመሳሳይ ይልማና ዴንሳ ወረዳንም ለመውረር በተለያየ ጊዜ እንቅስቃሴ ያደርጋል። በጀግኖቹ ያሳምነው ጽጌ ልጆች፣ ባህር ዳር ዙሪያም በተመሳሳይ በጀግኖቹ የጣናው መብረቅ ብርጌድና ያሳምነው ጽጌ ብርጌድ እየተመከተ እየተመለሰ ነው የሚገኘው። ጠላት በየቦታው ለማጥቃት ይሄዳል። ተመቶ ነው የሚመለሰው። ውርደትን እየተከናነበ ነው የሚመለሰው። አሁን እንደ አዲስ ከግንቦት 30 በኋላ ለ10 ቀን ብሎ ከደቡብ እዝና ኦሮሚያ ክልል ያመጣቸው ኃይሎች በየቦታው እየተመቱበት እየረገፉበት ነው ያለው። አሁን ላይ ግን በሚያሳዝን ሁኔታ ንጹሐን በጣም target ይደረጋሉ። 14 ሰዎች እንግዲህ ዘር ማጥፋት ነው። ከዚህ በፊት እንደሚታወቀው በተለያዩ የኛ ቀጠናዎች በተለያዩ ባሉ ወረዳዎች ከቤተ ክህነት ተማሪዎች፣ ከካህናት፣ ከእስልምና እምነት ተከታዮች፣ ከህፃናት፣ አዋቂዎች እንግዲህ ሴቶች፣ ነፍሰ ጡር ሴት ሳይቀር የ80 ምናምን ዓመት መነኩሴ ሳይቀር ካህን ሳይቀር ገድለዋል፣ እየገደሉ ነው። በቁጥር በስም በ list የተያዘ ነው። እስከ መረጃ እስከ ማስረጃ የተያዘ ነው። ዘር ነው እያጠፉ ያለ። እኛም መቋቋም ሲያቅታቸው እኛም ደግሞ ንጹሐን ላለማስመጣት tactical በሆነ መንገድ ነው ውጊያዎችን እየተዋጋን ያለ ነው። ጠላትን ያመጣውን መሳሪያ ማርከን ጨርሰን አመንምነን ለህዝቡ ለንጹሐን ህዝቡ ጉዳት በማይሆንበት መጠን ከህዝቡ ነጥለን ለመምታት ፕሮግራሞችን ይዘን ነው እየተንቀሳቀስን ያለ ነው። ግን አሁን በሚያሳዝን ሁኔታ የአብይ አህመድ ዘራፊ ቡድን በየቀኑ የትምህርት ተቋማትን
ይዘርፋል። ትምህርት ተቋማት እንደሚታወቀው በጎጃም ምንም አይነት ትምህርት እየተካሄደ አይደለም። አሁን ካርዶችን ምኖችን ቀዶ ነገ ታሪክ እንዳይኖረን አድርጎ ነው እየሄደ ያለው። ትምህርት ቤት ውስጥ የሚኖሩ ፕላዝማ እንግዲህ ግለሰብ ቤት ውስጥ ፕላዝማ የለም፣ ግን ፕላዝማዎችን እየሰበረ እየሄደ ነው፣ እየጫነ ነው እየሄደ ያለው። ኮምፒውተሮችን ይጭናል። ጤና ተቋማት ባገኘው አጋጣሚ ሁሉ መድኃኒቶችን ይጭናል። ሌሎች የምርመራ መሳሪያዎችን ሰባብሮ ነው የሚሄደው። ይህም ህዝቡ እየተረዳ ህዝቡ ራሱ ለእኛ ከቀን ቀን ድጋፉን እየጨመረ ጠላት ፋኖ የሚለውን ኃይል ብቻ ለመምታት ሳይሆን የአማራ ህዝብን ዘር ለማጥፋት እንደመጣ ከኛ በላይ ህዝቡ እየተረዳ ነው። በቅርብ ግን እንግዲህ ጥሩ ውጤት እንጠብቃለን። በውጭ ለሚኖሩ የአማራ ዲያስፖራዎች አሁንም በድጋሚ በየጊዜው ማሳሰቢያዎች እንሰጣለን። የአብይ አህመድ በአማራ ህዝብ ላይ genocide እየፈጸመ ነው። ንጹሐንን target ያደረገ ግድያ፣ ሀብት ንብረት ማውደም እያደረገ ነው። ይህንን ግን አብይ አህመድ በሚሰራው ልክ ለዓለም ህዝብ እያሳዩልን አይደለም። አንደኛ። ሁለተኛ፣ ሀገር ወዳድ ኢትዮጵያውያን ዛሬ የአማራን ህዝብ እየጨፈጨፈ ነው፣ እያፈናቀለ ነው። ይህንን ተረድተው ከአማራ ፋኖ ጎን እንዲሰለፉ በዚሁ አጋጣሚ አደራ መልእክት ማስተላለፍ ፈልጋለሁ። ነገ ኢንተርኔት ሲሰራ ቪዲዮዎችን የምንለቅ ይሆናል። ኦሮሞ ሆነው ሻለቃ መሪ፣ ሻምበል መሪ ሆነው እኛ ጋር እየታገሉ ያሉ አሉ። ደቡብ ሆነው እኛ ጋር ሻለቃ መሪ፣ ሻምበል መሪ ያደረግናቸው አሉ። ከመከላከያ እየወጡ የትግሉን እውነተኝነት፣ የትግሉን ትክክለኝነት፣ የትግላችን ዓላማ ፍትሐዊነት ተረድቶ እኛ ጎን እየሆኑ ስለሆነ ሌላውም ማህበረሰብ የአማራን ትግል እንዲደግፍ በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ። መሳይ፣
እናንተ ጥቃት ከሰነዘራችሁ በኋላ በበቀል እየወሰደ ያለው እርምጃ እንግዲህ 14 ሰላማዊ ሰዎች ነው የተረሸኑት። አሁን በስም ዝርዝርም አይተናቸዋል። እንግዲህ ይሄ በጣም ትልቅ ወንጀል ነው። ዓለም አቀፉ ማህበረሰብ የአማራ ሕዝብ ላይ እየተካሄደ ያለውን እንደዚህ አይነት የጅምላ ግድያ፣ ማንነት ተኮር ግድያ ላይ እርምጃ መውሰድ ይገባዋል። ኢትዮጵያ መጮህ እንዳለባቸው ይታመናል። ሌላው ዘረፋው ነው። ዘረፋው ባለፈው ከባህር ዳር እቃ እየተጫነ ወደ አዲስ አበባ ሲጋዝ እንደነበረ ሰምተናል። አሁን ከተለያዩ የአማራ አካባቢዎችም ተመሳሳይ ዘረፋ እየተከናወነ ነው። ምንድን ነው እሱ እየተደረገ ያለው?
እንግዲህ አብይ አህመድ ዋና የድብቅ ዓላማው የውሸት ምላሱ ላይ ያለ ኢትዮጵያ፣ ነገር ግን እውነታው የሰውየው ድብቅ ዓላማ ኦሮሞን ሕዝብ ከሌላው የኢትዮጵያ ሕዝብ ነጥሎ ታላቋን ኦሮሚያ መገንባት የሚል አጀንዳ እንዳለው ከዚህ አጋጣሚ በተለያዩ ምሁራን ሲገለጽ የቆየ እውነታ ነው። አሁንም ሀብት ንብረቱን ወደዛ የማሸሽ፣ ነገ አማራ ተቋም እንዳይኖረው፣ ህጻናት እንዳይማሩ ተቋምን ማውደም፣ ነገ ግለሰቦች እንዳይኖራቸው፣ እንዲራቡ፣ እንዲጠሙ የመጨረሻ የበቀል በትሩ ነው እያሳረፈ ያለ። ይህንን ደግሞ እኛ ከህዝብ ነጥለን በተጠና ሁኔታ ለማስቀረትም ጥረቶችን እያደረግን ነው። ነገር ግን ብዙ ነገሮችን ለማስጣል ጥረት ስናደርግ አቃጥሎ ነው የሚሄደው። በዛ ልክ እየሆነ አማራጮችን እያጣ ነው። የተቃጠለ ንብረት እየሰበሰብን ያለ ብዙ መኪኖችን አቃጥሎብናል። ከአማራ ይዞ የሚወጣውን ለማስቀረት ስንል ብዙ እንደነገርኩ ፕላዝማዎችን ሰባብሮ ድሞ ነው የሚሄደው። በሚያሳዝን ሁኔታ ትናንትና ህወሓት ወረራ ጊዜ እንደዚህ ተጸዳዱ ምናምን እያሉ በእነሱ የውሸት ሚዲያዎች ይናገሩ ነበር። አሁን ግን ተቃራኒ ሆኖ ነው ያገኘ ነው። ግለሰብ ቤት ይገባሉ። ህብረተሰቡን እኛ ከራሱን ከሞት እንዲታደግ ቀጠናውን ለቆ እንዲንቀሳቀስ ባደረግንበት አጋጣሚ ግለሰብ ቤት ይገባሉ፣ የሚበላ ቢያጡ ይሰብራሉ። ስለዚህ የሰውየው ዓላማ መጨረሻ በአማራ ህዝብ ላይ የዘር ጭፍጨፋ ውሎ በጥይት ያላለቀውን ህዝብ በራብ ነገ ተቋም እንዳይኖሩ ነው። የ genocide ምልክቶችን ዘርዝረን ብናይ ተቋማትን ማውደም አንዱ የ genocide ምልክት ነው እና ሰውየው ያን እያደረገ ያለ መላው ኢትዮጵያ ነገ ይሄ ነገር በእሱም ላይ እንደሚቀጥል ሊረዳ ይገባል እንላለን። መሳይ።
በምዕራብ ጎጃም ቋሪት ደጋ ዳሞት ከፍተኛ ተጋድሎ መደረጉ ተገለጸ። በቋሪት ከገበዘ ማርያም የተነሳው ያገዛዙ ኃይል በአርሶ አደሮች ተመክቶ እንዲመለስ መደረጉ ታውቋል። በምዕራብ ጎጃም ከፍተኛ ቁጥር ያለው የአድማ በታኝና የመከላከያ ሰራዊት ኃይል ስርዓቱን በመክዳት ላይ መሆኑም ተመልክቷል። ሰሞኑን በሺዎች የሚቆጠሩ ምልምል ወታደሮች ከብር ሸለቆ ማሰልጠኛ ካምፕ መጥፋታቸውንም የደረሰ መረጃ ያመለክታል። በአገዛዙ ሰራዊት ታጣቂዎች መሃል የእርስ በርስ ውጊያ ተደርጎም ጉዳት መድረሱን ነው የቀጠናው የፋኖ አመራር አባል ለአንከር ሚዲያ የገለጸው።
በደጋዳሞት በሚገርም ሁኔታ መከላከያ እርስ በርስ እንኳን መግባባት አቅቶት ከሚሊሻ አድማ ብተናና መከላከያ እርስ በርስ ገጥሞ ከመከላከያ 2 አድማ ብተና 3 ከሚሊሻ 2 ሙቷል ማለት ነው። እዚያው ተጠርንፈው ያሉት የመንግስት አካል ነን የሚሉት ማለት ነው። በደጋዳሞት ወረዳ ነው የተደረገው። ቋሪት ላይም በተመሳሳይ ገበዘ ማርያም ከተማ ላይ መሀል ከተማ ላይ አድማ ብተናና ሚሊሻ እርስ በርስ ገጥመው ያው የመቁሰል አደጋ ደርሶበታል ማለት ነው። በየቦታው በሚገርም ሁኔታ አሁን ሰሞኑን ያለው ሁኔታ የአድማ ብተና መከላከያና ሚሊሻ እርስ በርስ የሚያደርጉት ውጊያ ትኩረትን ስቧል ማለት ነው። ይህ ደግሞ የመጨረሻው ተስፋ የመቁረጥ ምልክት እንደሆነ ተረድተናል ማለት ነው። ከዚህ ጎን ለጎን በተለይም የአባይ ብርጌድ፣ ገረመው እንዳወቅ ብርጌድ በጋራ በመሆን ፍኖተ ሰላም ዞን ዋና ዞኑ ላይ የመግባት ስራ ተሰርቷል ማለት ነው እና በየአካባቢው ሰከላ ገብቶ ነበር። ከተማ ላይ ገብተው መግባት እንደሚችሉ አሳይተዋል። እንደገና ይልማና ዴንሳ ላይ ግልጽ እንድትሆን የአመራሩን ስም እስከምናውቀው ነው እንጂ አንድ አመራር እስከ አጃቢዎች ድረስ ፋኖ ፈንጅ ቀብሮ መኪና ሲሄድ በተሽከርካሪ መጥተውታል ማለት ነው። ስለዚህ በሰሞኑ ያለው ውጊያ እርስ በርስ የሚያደርጉት ውጊያ ሲደመር የፋኖ ውጊያ መከላከያን ተስፋ ያስቆረጠ ሁኔታ ነው ያለው ማለት ነው እና በጣም በሚገርም ሁኔታ የከዱ ሚሊሻዎች፣ እርስ በርስ የገጠሙ አድማ ብተናዎች ምንድን ነው ስትላቸው አይ እኛ አልገባንም ነበር፣ ነገር ግን አሁን የእኛን ህዝብ እየተጨፈጨፈ እኛ የማን ሰላም አስከባሪዎች ነን እኛ በሚል እርስ በርስ የተወዛገቡበት ሁኔታ ነው ያለው ማለት ነው።
ሌላው በዚህ ከብር ሸለቆ ወታደራዊ ማሰልጠኛ ካምፕ በእናንተ ቁጥጥር ስር የገቡ በርካታ እስከ 300 የሚደርሱ ምልምል ወታደሮችንም እንደዚሁ በቪዲዮ እየተመለከትን ነበር። እስቲ ስለነዚህ ምን ማለት ይቻላል?
አዎ ልክ ነው መሳይ፣ 300 አካባቢ የሚሆኑት ወደኛ ብቻ የመጡት ናቸው እንጂ ወደ ተለያየ አቅጣጫ ይሄዱ አሉ። በአጠቃላይ ከ3000 በላይ ሰልጣኞች ናቸው የወጡት። ነገር ግን እነዚህ ሰልጣኞች እንግዲህ ቪዲዮን አይተው ከሆነ በጣም ህጻናቶች ናቸው። አባይ ግድብ ሂዱና የቀን ስራ ሰርታችሁ ራሳችሁን ቀይሩ፣ ቤተሰቦቻችሁን ለውጡ በሚል ተታለው የመጡ አሉ። በተመሳሳይ ደግሞ ታፍነው የመጡም አሉ። ከሊስትሮ፣ ከጆተኒ ጨዋታ፣ ከፑል ቤት ሲጫወቱ DSTV ውስጥ ያሉ ህጻናት ታፍነው የመጡበት ሁኔታ ነው ያለው ማለት ነው። እና በጣም የሚገርመው እነዚህ ህጻናቶች ስናናግራቸው even ከትግራይ ክልል ታፍነው የመጡ ወታደር የነበሩ ሰዎች እነ ጌታቸው ረዳ የማይፈልጓቸው ታፍነው የመጡና ብር ሸለቆ ለስልጠና ተብሎ ገብቶ ከዛ በኋላ ቀጥታ ምንም ስልጠና ሳይወስዱ የፖለቲካ ስልጠና ብቻ ተሰጥቷቸው ወደ አማራ ክልል ለውጊያ እንደሚገቡ የነገሩበት ሁኔታ አለ ማለት ነው። አብይ አህመድ አሁን ህጻናትንም አፈነ፣ የኦሮሚያ ፖሊስን ልዩ ኃይልን አመጣ፣ ፌዴራል ፖሊስ አመጣ። አሁን ደግሞ የያዘው ስራ በጣም በሚገርም ሁኔታ ሰሞኑን ትግራይ ላይ ሄዶ እየዶለተ ነው። እንግዲህ ምን እንደሚል አናውቅምና የማፊያ ስራ እንደማይሆንለት ህዝብን እንደማያሸንፍ ሲያውቀው የማወዛገብ ስራዎችን እየሰራ ነው ያለው ማለት ነው። እና እነዚህ ህጻናቶች በጣም ያሳዝናሉ። እናቶቻቸው የት እንደሄዱ እንኳን አያውቁም። ነገር ግን ብር ሸለቆ ከመጡ በኋላ አባይ ግድብ ነው ወይ የመጣ ነው፣ አባይ ግድብ ይህ ነው እንዴ ሲሉ አይ ይሄ እኮ አባይ ግድብ አይደለም ማሰልጠኛ ተቋም ነው፣ ለውትድርና ነው የመጣችሁ ሲሏቸው totally ወዲያውኑ የመበተን ስራ ነው የሰሩት ማለት ነው። እና እንግዲህ የኢትዮጵያ ህዝብ ይህንን ማፊያ ስርዓት ከስር መሰረቱ ነቅሎ ውትድርና ቤት ለመሄድ በፍላጎት ላይ መሰረት ያደረገ ሀገሬን ከጠላት እከላከላለሁ ብሎ የሚያስብ ሰራዊት መገንባት ነው እንጂ አባይ ግድብ ትሄዳለህ፣ ቤተሰብን ትቀይራለህ በሚል ሁኔታ መከላከያ እንደሚጠላ መንግስት ራሱ አውቆታል ማለት ነው። እና እነዚህን ህጻናቶች ከአሁን በኋላ ቤተሰቦቻቸውን ስልክ እያፈላለግን የማገናኘት ስራ እንሰራለን ማለት ነው። የኢትዮጵያዊነት ወጉ ማድረጉ ይህ ነው። ያለአግባብ የተነጠለን ህፃን ማገናኘት፣ ሰው በፍላጎቱ ልክ እንዲሰራ ማድረግ፣ በምኞቱ ልክ እንዲሰማራ ማድረግ ውጤታማ ያደርጋል ብለን ስለምናስብ ማለት ነው።
ሌላው በአገዛዙ በተስፋ መቁረጥ የሚወስዳቸው እርምጃዎችም አሁን አሁን በስፋት እየታየ ነው። ከተለያዩ አካባቢዎች የሚደርሱን መረጃዎች እንደሚያመለክቱትም አገዛዙ በተለይ በፋኖ ታጋዮች ቤተሰቦቻቸው ላይ የመረረ እርምጃ እየወሰደ ይገኛል። እስቲ በእናንተ አካባቢ ከዚህ አንጻር የሚጠቀሳል?
አዎ ልክ ነው መሳይ። በጣም የሚገርመው ይሄ part ነው። በጣም የሚገርመው ማለት ነው። እንግዲህ የትግላችን ዋና መሰረቱ የህልውና ጥያቄ በህይወት የመኖር የመብላት ቅንጦት የመመኘት ሳይሆን በህይወት ለመኖር የተጀመረ ትግል ነው። ይህንን ትግል ማንኛውም የህብረተሰብ አካል ደግፎን ይኸው አሁን ባለንበት ሁኔታ ላይ ደርሰናል። ነገር ግን አሁን የማፊያው ስርዓት ብልጽግና ምንድን ነው እያደረገ ያለው? አሰቃቂ የሆነ የ4 ወር ህፃን የያዘች ልጅ እስከ 3 ልጆቿ፣ የመጨረሻዋ ልጅ 4 ወሯ ነው። ሌሎች 2 ልጆች አሉ፣ የ7 ዓመት እና የ4 ዓመት፣ የመጨረሻው 4 ወሯ ማለት ነው። የ8 ወር ህፃን እንዲሁም ደግሞ የ7 ወር፣ የ6 ወር፣ የ8 ወር ነፍሰ ጡሮች አግቶ ወስዶ በጣም የሚገርመው ይቺ 4 ወር ህፃን ደረቅ ብስኩት እንደ መከላከያ መብላት አትችልም፣ ሬሽን መብላት አትችልም ማለት ነው። እና ይህንን እያወቁ መከላከያ ከማይተኛበት ቤት ውስጥ አሁን ያለንበት ሁኔታ እኛ አካባቢ ጎጃም ላይ በጣም ዝናብ ይዘንባል እና ጭቃ ያለበት ቤት ውስጥ በጣም ሽታ ያለው አጎበር እንኳን የሌለበት ለህፃናት አስቸጋሪ ለትልልቅ ሰዎች እንኳን አስቸጋሪ በሆነ የማጎሪያ ቦታ ያሰቃያቸዋል ማለት ነው። እሱ ብቻ አይደለም መሳይ፣ በጣም የገረመኝ ደውለው ልጁ ላይ ደውለው የህፃናት ድምጽ ማሰማት ይኸው ልንገላቸው ነው ማለት ይሄ እንግዲህ መንግስት የሚባለው አካል ማለት ነው። የናይጄሪያ ማፊያዎች፣ የጣሊያን ማፊያዎች፣ የደቡብ ሱዳን አማጺዎች የሚያደርጉትን አይነት ስራ ነው እየሰራ ያለ መንግስት ማለት ነው። በተቃራኒው ፋኖ ግን ይህንን ስርዓት ለማስተካከል የሚሊሻ ቤተሰቦች፣ የአመራር ቤተሰቦች እኛ ጋር ነው የሚኖሩት እኛ ጋር ማለት ነገር ግን የሚሊሻ ልጅ የነገ ሀገር ተረካቢ እንደሚሆን ስለምናውቅ፣ የዛሬ አመራር ልጅ የነገ ሀገር ተረካቢ እንደሚሆን ስለምናውቅ፣ because ከአባት ስህተት ተምሮ እሱ ሊማር እንደሚችል፣ የኢትዮጵያ ንጹህ ዜጋ ሊሆን እንደሚችል ስለምናውቅ አንድም የሚሊሻ ቤተሰብ አንድም የአመራር ቤተሰብ አላፈንም። Because አመራርና ልጅ አይገናኝም። ይሄ የብሔር የኢትዮጵያዊ የህዝብ ትግል ስለሆነ personal ለይተን ነው attack የምናደርገው። ራሱን ሰውየውን ካገኘ ነው ብቻ። መከላከያ የሚባለው የመንግስት በጀት እየተጠቀመ ምንም ሎጂስቲክስ ሳይጎልበት ህጻናትን ያግታል ማለት ነው። መንቀሳቀስ ማትችል የ8 ወር ነፍሰ ጡር ያግታል ማለት ነው። እና ምን ያህል አሸባሪ ተስፋ የቆረጠ መንግስት ጋር እንደገጠምን የሚያሳይ ነው። ለእኛ ምን conclusion አላችሁ እዚህ ላይ ካልከኝ፣ totally መንግስት አሁን ፋኖን እንደሚያሸንፍ፣ የህዝብን ትግል እንደሚያሸንፍ አውቆ ወደ ተራ ማፊያነት መቀየሩን አረጋግጠናል ማለት ነው።
ተመልካቾቻችን፣ ከተለያዩ ቦታዎች የሰበሰብናቸውና ሰሞኑን በአማራ ክልል የተካሄዱ የህልውና ተጋድሎችን በተመለከተ ያጠናቀርነው መሰናዶ ይህን ይመስላል። ጤና ይስጥልኝ።